እሺ እንኳን ወደ ራፍል ቴክ በሰላም መጣችሁ እያልኩኝ አዲስ የሆናችሁ እንደተለመደው subscribe፣ like፣ share እንድታደርጉ በትህትና ጠይቃለሁ። ዛሬ ለየት ያለ ጨዋታ ይዤ መጥቻለሁ ከጓደኞቼ ጋር ሆኜ። ጥያቄው ይዘቱ በአጠቃላይ 20 ጥያቄ አዘጋጅቻለሁ። 10ሩ trivia question ሲሆን trivia question ማለት general knowledge ሆኖ ከ tech ጋር አብዛኞቹ relate የሆኑ ናቸው። 10ሩ የቀሩት ደግሞ emoji ነው። ሀገርን በ emoji መገመት ወይም መጥራት ማለት ነው። ስለዚህ ከፍተኛ ውጤት ከ20ው ያመጣ የ1000 ብር ሽልማት አለው ማለት ነው። ወደ ራፍል ቴክ በሰላም መጣችሁ ውድ የራፍል ቤተሰቦች። ቅድም መግቢያ ላይ እንደነገርካችሁ 20 ጥያቄ አዘጋጅቻለሁ። 10ሩ trivia question ወይም ደግሞ general knowledge ሲሆን ከ tech ጋር የተገናኘ፣ 10ሩ ደግሞ በ emoji ሀገራትን መጥራት ማለት ነው። ወደ ጥያቄው ገባለሁ ማለት ነው። ተዘጋጃችሁ?
Yeah.
እሺ፣ ጥያቄ number 1፣ የመጀመሪያ ኮምፒውተር system ቀለም የተጠቀመው የትኛው ነው? የትኛው ኮምፒውተር ነው ማለት ነው?
Okay.
Okay፣ ቀለም system።
በፊት black and white አልነበር?
Yeah.
ከዛ በኋላ ቀለም የተጠቀመው የኮምፒውተር system ምን ኮምፒውተር ነው?
ምን ኮምፒውተር ነው? Okay.
ትተያያለህ።
የ15 ሰከንድ ሰጥቻችኋለሁ። 15 ሰከንዱ ካለቀ time's up።
ሰዎች ጻፉ እንጂ።
ሶስት።
እንዳታይብኝ አንተ።
አልቋል ማለት ነው። እስቲ የጻፋችሁትን አሳዩ። እሺ፣ ያንተ ምንድን ነው?
Apple computer።
እሺ አንተስ?
IDK.
እሺ አንተስ?
Which means I don't know.
ዮ አላቅም ብሏል። እሺ መስፍኔም አላቅም ብሏል።
Yeah.
ዮስ ዮ Dell።
Dell ብያለሁ። Apple ወይ Dell ብያለሁ።
Dell እኮ ልል ነበረ ግን የ company ው ስም ሳይሆን እኔ እኮ የሰው specific።
አይ ኮምፒውተር።
የሰውየው ስም ነው የመሰለህ? አይደለም።
No, ኮምፒውተር እኮ ነው ያለው።
ቀጣዩ።
ያገኘው ዮ አብዱ ነው ያገኘው። የመጀመሪያውን ጥያቄ መልስ የመለሰው አብዱ ነው ማለት ነው። ሶስቱ አልመለሱትም። ስለዚህ ወደ ቀጣይ ጥያቄ እንሄዳለን ማለት ነው። እሺ እንቀጥል።
Yeah.
GPU ማለት ምን ማለት ነው ሲተነተን?
GP.
ምን ምን?
GPU።
GPU?
GPU።
ኧረ አንተ እንዴ።
GP
U።
U።
ተመልካቾቻችን ፈታ እያላችሁ እንግዲህ subscribe፣ በዛውም subscribe እያደረጋችሁ ቤተሰብ ነው።
Okay.
Hint ሊሰጠኝ ይችላል ከምን ጋር የተገናኘ እንደሆነ?
Processor ነው።
Okay, processor. So graphics, okay.
ለራስህ።
አልቋል። እሺ ሰዓት አልቋል። አሳዩኛ መልሳችሁ። አንብብልኝ አንብብልኝ፣ ችግር የለም።
Graphics Processing unit።
አንብብልኛ።
እሺ አንተ፣ እሺ አንተ።
Graphics
Something something.
Graphics processing unit ነው።
እኔ አላውቀውም። እኔ አላውቀውም ይሄን ጥያቄ።
አብዱ ነው ያገኘው።
Graphics processing unit.
Graphics processing unit ማለት ነው።
Unit ነው፣ ዩኒየን አልኩት።
እሺ።
እሺ፣ ሁለቱን ጥያቄ አብዱ አግኝቶታል ማለት ነው። ለአብዱ ለአብዱ ለአብዱ።
ይሄማ
አይ ግን መስፍን ኮምፒውተር ውስጥ ግን ዩኒየን ምን ይሰራል?
መስፍኔ ዩኒየን ብሏል።
ሶቪየት ዩኒየን
እንግዲህ ኮምፒውተር ስለምን ዩኒየን እንደሚያስፈልግ አላውቅም። Comment ላይ።
Unity ብሎ ነበር ታውቃለህ? ዩኒየን ነበር።
Unity ልላልኩና ከዛ ዩኒየን ይሻላል በሚለው።
እሺ ሁለት ጥያቄ ጠይቃችኋለሁ። ሁለቱንም አግኝቷል አብዱ። ሶስታችሁ ደግሞ ምንም አላገኛችሁም ማለት ነው። ያሳዝናል። እሺ ጥያቄ number 3 ወይም ጥያቄ number 3፣ USB ማለት ሲተነተን ምን ማለት ነው?
3.
USB ወይም እኛ የምንጠቀምበት ማለት ነው።
Flash.
አዎ።
ካሜራ ላይ ነው። US.
ቀደም እንደነገራችሁ መግቢያ ላይ ሁላችንም የ computer science ተማሪዎች ነን። ዩኒቲ ዩኒቨርሲቲ ሶስተኛ ዓመት የ computer science ተማሪዎች ነን። አብዛኛው ጥያቄ relate የሚያደርገው ከ computer science ትምህርት ጋር ነው ማለት ነው።
እሺ time's up አሳዩ።
እንዴ
ስንት መቼ አለቀ?
እንዴ መቼ አስጀመርከው?
ሰከንድ ያዝከው?
እሺ እንደገና ህይወት ላስጀምርላችሁ።
USB ራሱ USB ነው። እ እ
ድጋሚ ዩኒየን ማለት አይቻልም።
እሺ እቀይረዋለሁ። አባቴ አባቴ አጻፍሽ
ቆይ ደቂቃ 15 ደቂቃ አለ።
ምንም እንትን አያስፈልግም።
እሺ 5 ሰከንድ ቀርቷቸዋል።
መጻፍ አይጠበቅብኝም። ራሴ አውቀዋለሁ።
okay አንድ okay አሃ እንዲህ አይተሽ ማለት ነው።
ገባሽ? እንዲህ
እሺ ሰዓት አልቋል።
User
እሺ አብዱ ጀምር፣ ከአብዱ ጀምራ እንደዚህ ትሄዳላችሁ።
እሺ
አብዱ አይ ቆይ፣ እሺ ጀምር።
እኔ U ብቻ ነው ያገኘው።
U ምንድን ነው?
Universal አዎ
Universal አየ።
እሺ
እሺ
system
አይ እንደዛማ አይደለም።
እሺ እሺ ዮ ዮ ዮ
አይ እኔ እንጃ፣ እኔ አላውቀውም።
እሺ
okay
እሺ
እኔ አላውቀውም። እኔ በ USB ነው የማውቀው።
Universal ካለው universal service base ነው።
አይደለም።
Universal
እሺ
እሺ U ን ልዋሳትና universal serial bus ነው።
Serial bus base
serial bus
USB ማለት
serial ማለት አዎ
serial
Universal Serial
serial
አንድ ጥያቄ አግኝቻለሁ።
Bus ማለት ነው።
አንድ ጥያቄ አግኝቻለሁ።
ያ
ያዝለት።
ከሶስት ጥያቄ ሁለት አብዱ መልሷል፣ አንድ ደግሞ ይኸው መልሷል ማለት ነው። ተመልካቾቻችን ፈታ እያላችሁ እንግዲህ።
Alright
እሺ ጥያቄ ቁጥር 4፣ ዓለም ላይ ከሚገኝ ማዕድን ጠንካራው ማዕድን ምንድን ነው? ወይም ዓለም ላይ ከሚገኝ substance በጣም ጠንካራው ማዕድን ምንድን ነው?
okay።
እሺ ያው ጀምሬያለሁ።
ማዕድን
ማዕድን
ከማን ይጀምር?
ጻፏ ጻፉ። 9 ሰከንድ አላችሁ፣ ቶሎ በሉ። ማዕድን
አዎ
ብዙ አይነት ማዕድን አለ አይደል እኮ?
እኮ ብዙ አይነት አለ ማለት ከብረት ነው
ከዛ ውስጥ ማዕድን
ማዕድን እኮ ነው።
እሺ አጠቃላይ
በቃ ማዕድን ጠንካራው ማዕድን።
Metal ሳይሆን
ጨው በል።
እሺ 5 ሰከንድ።
እ
እሺ ሰዓት አልቋል። እሺ ምን አላችሁ?
አቡሽ
አቡሽ
Silver ወይም diamond።
ከሁለት አንዱ ምረጥ።
Choose
ከሁለት አንዱ ምረጥ።
ቆይ ትልቁ ማዕድን ነው ወይስ ጠንካራ?
ጠንካራው ጠንካራ።
ጠንካራ ማዕድን
እሺ ከሁለት አንዱ ምረጥ።
Diamond።
እሺ
diamond obviously
ከ diamond ሌላ እንዳለ አውቃለሁ፣ ግን ስሙ ስለማላውቀው diamond በሚል እያዝልኝ።
እሺ
ጥሩ ጥሩ መልስ ነው። Diamond ግን titanium
titanium
ይባላል ወይስ ተሳስቻለሁ?
Titanium
ከሱ ሌላ እንደሆነ እርግጠኛ ነኝ፣ ግን
የማዕድን አይነት ነው ግን
እሺ silver።
መልሳ
እንትኑ
መልሳል እኮ አብዱ አንዴ መልሳል።
yeah
እሺ
አዎ titanium ብያለሁ።
አንተ በርኔ
አይ ከሱ ሌላ እንደሆነ አውቃለሁ። ከ diamond ሌላ ግን ስሙን በ
እርግጠኛ አንድ አንድ ነገር
መልስ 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 ካልመለስክ አታገኝም point።
diamond ይኸው በቃ
እኔ diamond ነው ያልኩት።
እሺ diamond
በቃ
ሶስታችሁ መልሳችኋል። Titanium አይደለም
ኦ ትላለህ።
ሁላ
ስታመሰግናለህ።
ሶስታችሁ መልሳችኋል።
diamond
Silver ነበር።
ቀንስበት የሱን እንደው
Diamond ሶስታችሁ diamond አላችሁ
እሱ እንዴት መልሷል? እሱ መች diamond አለ?
እኔ እሱ
አለ
አልኩ እኮ
አላለም፣
አለ
diamond እኮ አልኩ።
ያው በ diamond
አላለም እሱ።
ይኸውልህ
መጨረሻ ብለዋል እንትን አለ
ብላ መጨረሻ ላይ ብሏል።
diamond እንዳልሆነ አውቃለሁ፣ ግን diamond በሚለው እያዝልኝ።
በሚሉ እያዝልኛል ብሏል።
እሺ
ስለዚህ ትሰጠዋለህ ነጥብ።
ስለዚህ የጥያቄ ቁጥር 4 መልሱ diamond ነው ማለት ነው። እሺ እንቀጥላለን።
Okay
እሺ ይሄ ከ maths ጋር ነው የሚገናኘው። Basically octagon ስንት ጎኖች አሉት?
ኦክ
Octagon
oct ስድስት አሉ። Octagon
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 ሶስተኛ ዓመት ተማሪዎች
ስምንት።
በርቱ።
ጻፋ።
ስምንት።
አንተ ይሄ ነገር ቆይ octagon
እሺ 4 ሰከንድ አላችሁ።
Oct
okay እሺ
አብዱ ምን አልክ?
ስምንት አሉ።
8።
አዎ።
እሺ አንተስ?
ሰባት።
ሰባት በሚለው እያዝልኝ።
እሺ
አንቺ ደግሞ ምንድን ነው?
መልሱ 8 ነው።
ስምንት ነው አይደለም፣ እየቆጠርኩ አልመጣልኝም።
መልሱ 8 ነው።
እሺ
ግን ቅሬታ አለኝ። አሁን ጮክ ብሎ ሲናገር ሰው የሰው መልስ ይኮረጃል።
Okay
Diamond ኡ አሁን ተኮርጇል። ግን ሰው
መስፍን ኮረጀ እያልከኝ ነው?
እኮ ጻፉና አሳዩኝ እኮ ያልኳችሁ ለዛ ነው።
ሲናገር ማለት ነው።
ጽፈናል እኮ።
ጽሁፍ
ተኮረጀ እንዴ?
አሁን
እኔን እየነካ እኮ ነው።
ቀጣዩ ለቀጣዩ
እሺ በዚህ እንስማማ።
ጻፉ፣ ጻፉና አሳዩኝ።
እሺ።
ትተያያላችሁ እርስ በርስ።
እናወራለን።
አንተ ምን አልክ?
ጽፈህ አሳየው በቃ።
ማውራት አይቻልም።
8። እሺ 8። ዮና አብዱ አግኝተዋል ማለት ነው።
7።
እስካሁን አብዱ ማለት ረዥሙ ጓደኛችን ነው። ሙሉን አግኝቷል ነው። አራት ጥያቄ ከአራቱ አሚት ከአምስቱ አምስቱን ያገኘው እስኪ።
ስድስት ነው።
ከአምስት አራት።
GPU አግኝቷል። Okay፣ ሶስት አላገኘም ማለት ነው። ሶስተኛዋን አልመለሰም። አራት ከአምስት ጥያቄ አራት መልሷል። ዮ ደግሞ እሺ ተመልካቾቻችን ወደ ጥያቄ ቁጥር 6 ቀጥላለሁ ማለት ነው። እያዳመጣችሁ ነው?
Yeah.
ለመጀመሪያ ጊዜ discover የተደረገችው ፕላኔት ምንድን ነች?
ልገምት።
ተመልካቾች comment ላይ ጻፏት እቺን መልስ።
ሮዳስ።
ስድስተኛው ጥያቄ ለመጀመሪያ ጊዜ discover የተደረገችው ፕላኔት ምንድን ነች?
ፕላኔት።
እሺ አልቋል ሰዓት።
በጣም
እሺ አብዱ ምን አልክ?
Earth።
እሺ አንተስ?
እኔ ገምቼ ነው ማርስ ነው ያልኩት።
እሺ።
ድምፅህን ከፍ አድርግ።
Discover በ Earth ነው የሚሄደው።
አዎ።
God damn.
አስባችሁታል? አሁን ይሄ ማለት ምን መሰላችሁ? Earth እኛ የተፈጠርንበት ፕላኔት ሳይገኝ ሌላ አይገኝም።
አዎ።
እኛ ያለንበት ፕላኔት ደግሞ ምንድን ነው?
Earth.
Earth ነው ማለት ነው። ስለዚህ ዮና ማን ነው?
አቡሻ።
አቡሽ።
አቡሻ አልመለሰም።
መልሷል። እሺ ጥያቄ ቁጥር 7፣ አማዞን ላይ ለመጀመሪያ ጊዜ የተሸጠው እቃ ምንድን ነው?
Material ነው።
አዎ በቃ።
ሀሳብ ነው፣ idea ነው።
እሺ አስጀምሬያለሁ። አማዞን ላይ ለመጀመሪያ ጊዜ የተሸጠው እቃ።
እቃ ነው።
እቃ።
ስልክ።
ተመልካቾች እንግዲህ comment ላይ መልሷን እያስቀመጣችሁ። ሰዓት አልቋል። አብዱ ምን አልክ?
Book.
እሺ።
Clothes.
እሺ።
ስልክ።
ጽፈሃል? እሺ።
አይ እኔ ምንም አልጻፍኩም።
አብዱ ትክክል ነው። መጽሐፍ ነው። ጄፍ ቤዞስ።
አዎ፣ ልክ ነው። ታውቃለህ፣ እሱ ሲል ነው እኔ ራሱ ይመጣል።
መጽሐፍ አማዞን ላይ ለመጀመሪያ ጊዜ የተሸጠው እቃ ጄፍ ቤዞስ የሸጠው መጽሐፍ ነበር።
አዎ፣ አማዞን store ነበር።
እንደገና አማዞንም ራሱ store ኡ ለመጀመሪያ ጊዜ የመጽሐፍ store ነበር ማለት ነው።
Store ነበር። አዎ። ነግረኝ ነበር ይሄን ድሮ ያኔ የሆነ ጊዜ አውርተን አስታውሳለሁ።
አይ አማዞን መጽሐፍ።
ኩረጃ።
ከማስታወቂያ በኋላ።
እሺ ጥያቄ ቁጥር 8፣ ATM ሲተነተን ምን ማለት ነው?
ኧረ ተው።
ATM።
የብሩ ማለት ነው።
አዎ ብር የምናወጣበት ማለት ነው። እሺ።
ATM.
በአማርኛ ነው በእንግሊዝኛ?
በእንግሊዝኛ።
በአማርኛ ከቻልክ ተርጉሙ።
ATM ነው። አፋጣኝ ቶሎ መጪ።
ምን አለ ምን አለ?
አፋጣኝ ቶሎ መጪ።
አፋጣኝ ቶሎ መጪ።
መስፍኔ ATM ን አፋጣኝ ቶሎ መጪ ብሎታል።
ትክክል ነው።
እሺ ሰዓት አልቋል። አብዱ ምን አልክ?
እኔ እንትን አልኩኝ። አይን አላውቅም።
አዎ እሺ።
አይ አለው እንዴ?
Automatic machine ብያለሁ። የሁለቱ
እኮ ጨርሷል።
T ን አላውቅም። ተርሚናል።
እሺ ዮ።
Again IDT.
እሺ መስፍኔ።
አላውቀውም።
ዮ።
Automatic transaction machine ነው።
እሺ።
እሱ አለ።
አራታችሁም አልመለሳችሁ። ATM ማለት automated teller machine ማለት ነው።
እኮ አውቶማቲክ እኮ ብያለሁ።
እኮ teller አላወቃችሁም። ስለዚህ የስምንተኛውን ጥያቄ
ምን ነበረ?
አዎ።
Automatic
Automated teller machine።
Automatic teller።
እሺ፣ ወደ ቀጣይ ጥያቄ። ጥያቄ ቁጥር 9፣ ሳምሰንግ ስልክ በ2022 የለቀቀውን ስልክ አንድ በአንድ ነገር።
የ2000
2000 ስንት?
22 አሁን ማለት ነው የለቀቃቸው ስንት እንደሆነና ከነስማቸው።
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 ከነስማቸው ማለት ስንት እንደሆነ ማለት?
ስንት ማለት?
ስንት አይነት product ነው የለቀቀው?
Okay፣ ስንት አይነት product?
እሺ፣ ጥያቄ ቁጥር 9፣ የሳምሰንግ flagship በ2022 የለቀቃቸውን ወይም announce ያደረጋቸውን ስልኮች ከነስማቸው እና ብዛታቸው።
ከእሱ ነው የሚጀምረው።
ከአብዱ ነው የሚጀምረው።
አብዱ።
ብዛት ሁለት አልኩኝ። ከዛ 22 Ultra 22 something ጋላክሲ 22።
እሺ።
Okay, S22 Ultra።
እሺ።
እና ሁለተኛ ጥያቄ ምንድን ነው?
ብዛታቸው።
ብዛታቸው ራሱ አንድ ራሱ ነው የወጣው አንድ።
አንድ።
መሰለኝ። Yeah፣ እሺ፣ አንድ።
አንድ፣ እሺ።
እነሱ ያሉትም ነው፣ ግን እኔ እንትን M ኦች Pro ይወጣሉ።
Flagship ነው። Flagship ማለት የጋላክሲ ነው።
M31 Pro።
እሺ።
እኔ ብዛት ሶስት ነው ያልኩት። ስማቸውን አላውቀውም። ተጣጣፊ።
ስለዚህ እንዲህ ላድርግ፣ close ለመልሱ የቀረበውን እንትን እሰጣለሁ ማለት ነው።
Size በ size ነው የሚለያዩት። ተጣጣፊ።
Okay፣ የሳምሰንግ የሳምሰንጎች
አንዷ የዋች
ሳምሰንግ flagship ጋላክሲ።
Okay።
እኮ መለስን እኮ መለስን።
እስቲ እሺ አንተ።
እሺ፣ ሶስት ስልክ announce አድርጎ ነበረ። ሳምሰንግ ጋላክሲ 22፣ 22 Plus እና 22 Ultra ማለት ነው። ሶስት ስልክ ነው።
እኔ ሁለት አግኝቻለሁ።
ስለዚህ ማን ነው የቀረበው ለመልሱ?
አይ አሁን ጥያቄ ሁለት ነገር ነው consist የሚያደርገው።
እሱ።
አንድ የስልክ ብዛት
ብዛት ነው። ሶስት እና
ደግሞ Announce የተደረጉ።
ሁለት ደግሞ ስም። ስም እሱ ሳምሰንግ Ultra ብሎ ጠቅሷል።
አዎ፣ ሁለት ነው ያልኩኝ ብዛት።
ሁለት ብሎ።
ብዛት ሁለት
ብዛት ሁለት አይሆንም ማለት ነው።
አዎ፣ ብዛት ሁለት አልኩኝ።
ከዛኛው አንድ አግኝቷል፣ ከዚህኛው
እሺ፣ አንተ?
ሌላ ምን? አንተ ምን አልክ?
እኔ ሶስት ነው ያልኩት።
ብዛት ሶስት ብሏል እሱ።
እሱ ብዛት
ስም አላውቅም።
አግኝቷል፣ ስሞቹን አላውቅም ብሏል።
ስለዚህ እንዴት ልስጣችሁ?
ስለዚህ እሱም አንድ አግኝቷል።
እሱ የአንተ ውሳኔ ነው።
አንድ አንድ ልስጣችሁ ለሁለታችሁ። ለማንኛውም እናንተም ብላችሁ
እንዴ እሱ Ultra ብሏል እኮ እኔ
ስለዚህ ሶስት ነው።
እሱ Ultra።
በቃ ለእሱ አንድ ብቻ ሰጠዋለሁ።
ለምን? እሱ አንድ ነው ያለው ብዛት።
እኔ ብዛት አንድ ነው።
አንድ እና እኔ ብዛት ሁለት።
አንድ ነው ያለው። እሺ፣ አንተስ?
ይኸውልህ
ስምም ጠራው ጋላክሲ።
እይ መልሱን መሰለህ ሶስት ነው። ሶስቱን መጥራት አለብን። ለመልሱ ማን ነው የቀረበው?
Half half ያዘው።
እሺ።
ግማሽ ግማሽ ላድርገው።
ግማሽ ግማሽ ያዘው።
ለማንና ለማን?
ለእኔና ለእኔና ለእሱ ግማሽ ግማሽ ማለት ነው።
ለአብዱና
ለእኔ ዜሮ ነው የሚሰጥ።
እሱም ግማሽ አለው ማለት ነው።
እሺ፣ አንተም ግማሽ ግማሽ።
Ultra
እሺ፣ ጥያቄ ቁጥር 10። ይሄ ደግሞ ከ tech ጋር የተገናኘ፣ ከቴክኖሎጂ ጋር የተገናኘ ነው። WWW ማለት ምን ማለት ነው ሲተነተን?
አሃ። ይሄ ጥያቄ ከቃታችሁ አሁን drop out አድርጉ።
እሺ፣ ሰዓት አልቋል።
World Wide Web።
እሺ አንተስ? እሺ አንተስ ጽፏል?
አልጻፍኩም።
እሺ አንተስ?
World Wide።
እሺ የ WWW ሲተነተን ትክክል ነው። World Wide Web ነው ማለት ነው።
HTML ላይ
ስለዚህ አብዱ፣ ዮ እና ዮ አግኝታችኋል ማለት ነው።
Web ን አስቤያለሁ World Wide Web እንደሆነ አላሰብኩም።
መስፍን ያላገኘችው። እሺ አሁን ደግሞ ወደ በ emoji ሀገርን መገመት ወደሚለው ጨዋታ እንሄዳለን። አሁን ደግሞ ወደ ቀጣዩ በ emoji ሀገራትን መገመት ወደሚለው ጨዋታ ነው የምንመጣው ማለት ነው። 10 ጥያቄ አዘጋጅቻለሁ። በ10ሩ hint ሰጣችኋለሁ፣ emoji እና spelling አድርጌ ወይም አንድ spell፣ ከዛ በኋላ ሀገርን መገመት ነው ማለት ነው። ስለዚህ ወደ ጥያቄ ቁጥር 1 እሄዳለሁ ማለት ነው። እሺ ጥያቄ ቁጥር 1 ንኩት።
Okay. እሺ እንገምት።
ቻይና።
ቻይና። ቼ
እሺ የመጀመሪያው ጥያቄ የ emoji ሀገር ቻይና ነው ማለት ነው። እሺ ጥያቄ ቁጥር 2።
ቤልጅየም።
ቤልጅየም።
ይሄ ቀላል ነው።
እሺ የሁለተኛው ጥያቄ ቤልጅየም ነው፣ አግኝተውታል። ሁሉም አግኝተዋል።
ይቅርታ 15 ሰከንድ መጠበቅ ነበር።
አይ እሺ next።
ጥያቄ ቁጥር 3።
ዩክሬን።
አንዴ
ይሄ አለ፣ ይሄ አለ፣ ይሄ ያስጠላል።
እንዴ
አሁን አንቺ ግን
ወደኋላ በል። ከት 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 ከት።
እግዚአብሔርን ነክቶታል። አሁን እንዲህ ላድርግ ነበር አውቄ ማለት ነው።
አሁን
እዚህ ጋር ነበር አይደለ?
ልክ
እርግጠኛ ነኝ እንደውም ነክቶታል።
ዩክሬን ነው ማለት ነው።
ቀጣይ።
እሺ ቀጣይ።
እሺ ጥያቄ ቁጥር 4።
Okay.
አይስላንድ።
እኩል ያለው።
እኩል ነው ያለች። እሺ የጥያቄ ቁጥር 4 መልስ
ማለት ነገር
አይስላንድ ነው ማለት ነው። እሺ next ቁጥር 5።
ኦማን።
Yeah.
ኦማን ይባላል።
አዎ ኦ ቱርክ አይደለም።
ኦማን ቱርክ ነው።
ወደ ሳውዲ ነው፣ ወደ ሳውዲ አካባቢ።
የለም ማን ብለህ
አይ ይሄ አንቺ ለነገሩ ይሄ ነው።
እሺ
ሰምታ። Okay.
Okay፣ እሺ።
እሺ ጥያቄ ቁጥር 6።
ጃፓን ጃፓን።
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 መጀመሪያ ያገኘው ማን ነው?
እኔ
ጃፓን።
አንድ ላይ
እኔ ነኝ።
ጃፓን ጃፓን።
ለሁላችን ነው የሚሰጠው።
አዎ፣ ጃፓን
የመለሰ አይደል እንዴ?
ቅድሚያ የመለሰ እሱ ነው።
አዎ ግን እኮ ይሄኛው ቅድሙ
አይደለም፣ ቅድሚያ የመለሰ ነው። አይደለም፣ አይሆንም። እንደዛ ነው። በቃ ቅድሚያ የመለሰ ነው። አይሆንም። እንደዛ ከሆነ ይዘ
እሺ።
Okay.
እሺ ጥያቄ እችኛዋ ትንሽ ጠጠር ያለች ናት። የሚመልሱትም አይመስለኝም። Comment ላይ ቤተሰቦቻችን ጻፉልን። ጥያቄ ቁጥር 7።
አይመልሱትም ካለማ እንዴት እንመልሳለን? ኦ።
ሲንጋፖር።
አንደኛ።
እ?
ሰባተኛ ጥያቄ።
እናቴ።
ይሄ ነገርማ አለ።
ይሄ ከነ
ለማሰብ
ልክ ነው እኮ።
እናቴ።
መቼም ሲንግ አይመጣም።
Music ይመጣል መቼም ቢሆን ማለት ነው።
አሁን ታወቀ። አሁን በዚህ ለየ ነው።
እሺ next።
ሲንጋፖር።
ጥያቄ ቁጥር 8።
ከስቲቭ ጃብስ ጋር ነው እንዴ? እስቲ ሌላ።
ጀርመን ጀርመን ጀርመኒ። ያው ይሄ አሁን ኮሮና ነው አባቴ፣ ኮሮና ኮሮና ጀርመኒ ጀርመኒ።
እኔ ኮሮና እያልኩ እያሰብኩ እንዴት ነው?
ኦጂ please ውጣ።
ዳኛ ራስህ ወስን። እኔ ምንም አልከራከርም። ራስህ ወስን እንዳለ ቀጥል።
ይሄ emoji
ቀጥል። እሺ፣ ሌላ ጥያቄ ነው።
ጀርመን ኧረ በእናትህ ይሄ ጀርመን አይደለም።
እሺ ጥያቄ ቁጥር 9።
ይሄ እንዲህ ምን ጀርመን
እሺ ቀጥል። እሺ።
እሺ።
ኪዩባ።
Square ነው።
አይ ይሄ ደግሞ
አንድ ትስታለህ። አንድ ትስታለህ። አንድ ትስታለህ።
እሺ የመጨረሻውና 10ኛው ጥያቄ ነው።
አንተ ምንም እኮ አላገኘሁም አይደል? ልውጣ እንዴ?
አይ ታይ። እሺ የመጨረሻ ጥያቄ ቁጥር 10።
ታይላንድ።
ታይላንድ።
አይ እሺ።
ቲ
ስለዚህ
ለማ ዮ
አለቀ።
እሺ ተመልካቾቻችን እንግዲህ ያያችሁት ቪዲዮ ይሄን ይመስላል። Trivia question እና emoji ነበር ዛሬ ያዘጋጀነው ጥያቄ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like፣ share፣ Comment እንድትሰጡ በትህትና ጠይቃለሁ። የዛሬውን አሸናፊ የሆነው አብዱ ነው፣ 12.5 በማምጣት ከ20 ማለት ነው። ሁለተኛ ደግሞ ዮ እዛ ጋ ያለው ልጅ 11 11 ያመጣው። ሁለቱ ደግሞ ዮና መስፍኔ 6 6 አምጥተው ጨርሰናል ማለት ነው። ለአሸናፊ መጀመሪያ ላይ እንደነገርኳችሁ ስንት ብር ነው የሚሰጠው? 1000 ብር ይሰጣል ማለት ነው። ይመቻችሁ። እናመሰግናለን።